1 ሚሊዮን ጊዜ የኔ እናት ይሄ ሁላ ጥፋት ያንቺ አይደለም የኔ ነው፣ የጂጂ ኪያ ነው። ወጥቼ ጮኩብሽ፣ ትዝ ያልሽኝ እኮ ትጂ ነው፣ የኔ ነው ጥፋቱ፣ ልጄን ይቅርታ ነው ምላት። ገና ታያለሽ አሁን የቱ ጋር ይቅርታ እንደምላት። ይኸውልሽ እኔ ይቅርታ ምላት የሆነ ትልቅ ሚሊዮን ህዝብ ባለበት እግሯ ላይ ወድቄ ይሄ ሁላ በደል የደረሰብሽ በእኔ ነው። ዛሬ ብቻ አይደለም፣ ትላንትና ጥዬሽ የሄድኩ ጊዜ ምን አለበት አብሬሽ አፈር ከድሜ በበላው ኖሮ። ያ ዛሬ ደግሞ በድጋሚ በራሴ በማያገባኝ አንቺን እዚህ አምጥቻለሁ ብዬ ከአንቺ ጋር ድፍት ማለት ሲገባብኝ ለዚህ ለበሰበሰ ለሶስተኛ ዓለም አፍሪካ ለሚባል አህያ ሀገር እዚህ አምጥቼ ያንቺን ህይወት ማስተካከል ስችል አህያ ለሆነ dictator ለሆነ መንግስትና ህዝብ ጭምር የራሴ ልጄ አጣሁ። ይቅርታ የኔ እናት እንኳን ተረፍሽልኝ ብዬ ማለት ይኸውልሽ 100 ሚሊዮን ጊዜ እግሯ ላይ የምወድቀው እኔ ነኝ፣ እኔ ነኝ። እሱ ብቻ አይደለም፣ የሰደብኳትን፣ የተናገርኳት፣ የጮኩባትን በሙሉ እኔ ነኝ ይቅርታ የምጠይቃት። አዎ እንደዛም ሆኖ ደግሞ ምንድን ነው ያልኩትኝ? ያ ገና ልጅ ነሽ፣ ልጁ ይቅር፣ የኔ ድል እንዳይገጥምሽ ነው ያልኩ ለማለት ነው። ያ አውጥተሽ አንቺ ምድረ ነገረኛ ሽሮ በበላ ሆድሽ ጥሩ ነገር ልታስቢ ነው ጭንቅላትሽ። እንዲህ ብለሽ ነበር፣ እንዲህ ብለሽ ነበር። አዎ ልጅ አያስፈልግም፣ ልጅ አያስፈልግም ብዬ ነበር። አያስፈልግም ልጅ። አንቺ እደጊ፣ አንቺ መች አደግሽና። አዎ ይኸው ያልኩት እኮ ደረሰ። ወሮ በላ አጋጥሟት፣ ወሮ በላ ፎንቃ ማያቅ ፍቅር ማያቅ እሷ የከፈለችው እናንተ አይታያችሁም። ምን አረገላት? ምን አረገችላት? ሰው አረገችው፣ ሰው አረገችው። የእናቷ የታባሽ ታውቂ? ይሄን ያከሌ ልጅ ብትባል ኖሮ የታባሽ ታውቂያት ነበር? አታውቂያትም እኮ። የጂጂ ኪያ ልጅ እኮ ስለሆነች እኮ ነው ዩቱቧ ላይ ፍጥጥ ብለሽ እንደ Queen ኤልሳቤት ስታያት የነበረው እንዲህ ብለሽ። ያ የእንቶኔ ልጅ ብትሆን ታያት ነበር? አታውቂያትም። የእንቶኔ ልጆች እኮ እኔም በመሳደብ እኮ ነው። Social media በአጠቃላይ social media ላይ የተወለደው በሙሉ እኮ የጂጂ ልጅ ነው ቢባል የአባታችሁን ስም በእኔ አድርጎ እንጂ በእኔ እኮ ነው እዛ ጋ የወጣችሁት። በእኔ እኮ ነው። የት አባታችሁ ዩቱቡን የት አባታችሁ አውቃችሁት? የት አውቃችሁት? Social media እንደኔ ለመሆን አይደለም እንዴ ፍጭትሽ አዳሚ? ታዲያ queen of social media እናታችሁ እኮ እኔ ነኝ። Queen ጂጂ ኪያ እናታችሁ። እናንተ እኮ አሁን የተወለዳችሁ ናችሁ፣ ትውልድ ናችሁ። በእኔ እኮ ነው። ዛሬ እኮ እሱም አብሮ ሰርቶ ነበር። ምን ሰርቶ እንዲህ እንዲህ ጭንቅላቱ እንደዚህ እንደዚህ ከማወዛወዝ ውጭ ምን ሰርቶ ስትለፈልፍ ስትጮ edit ኡን ስታደርግ edit ኡን ከየት ተማረችው? በእሷ እድሜ edit የሚያውቃለ እንዴ? Edit ኡንማ ብታውቁት ኑሮ ሁልሽም ዩቱብ ላይ በተንጠለጠልሽ። Edit ማድረግ እኮ ስለማታውቂ ነው። አዳሜ እኮ manager manager content ምናምን እያለ ሲበላሽ የነበር እስከና account ሽ። የኔ ልጅ እኮ editing እኮ እዚህ ነው የተማረችው። Film editing እዚህ እኮ ነው የተማረችው። Master edit እንደሆነች ታውቂያለሽ? ሀገር ቤት የ edit ትምህርት ቤት ብትከፍት ታስተምርሻለች። እዚህ ነው የተማረችው። ያ ስለዚህ እሱ ሰርቶ ነው ምን አድርጎ ምንም። እሱን እንመለስበታለን፣ እንመጣበታለን፣ እንመጣበታለን። ስለዚህ እዚህ ላይ ያለሽ ፎቃቃና ቆረቆንዳ አሮጊት እንዲህ እያንጋጠጥሽ እየወጣሽ እሱም እኮ እንዲህ ነው በሱ እኮ ነው። ምን አረገ? ጀግኗ የኔ ልጅ ናት እንጂ አንበሷ። ያ እናንተ ለ5 ብር አተር የምታስቡ፣ thank you ቲጂ መግርቴ፣ የ5 ብር አተር አስፈጭታችሁ ሽሮ ለመስራት እንጂ የ5 ሚሊዮን ብር እንኳን እቃ መግዛት የማትችሉ በ5 ዓመት፣ በ5 ዓመት የሶስት ቤት እኮ ጀግና ናት። ምን አርጎ እሱ ምን አርጎ ሶስት ነገር እኮ ነው ያገኘው። ቆንጆ ልጅ፣ ከዛ ቤተሰብ እንዴት ተገላገ? አፈር ቢ እንዳንቺ ያለው የት አባቱ እኔ ጋ የሚገባው ዘራፍ አትገቢም። የሶስት ቤት ባለቤት ያደረገችው የወረቀት ባለቤት ከምንም የበለጠ ደግሞ በምንም የማያገኘው ልጅ ቋ አርጋ የሰጠችው የኔ ልጅ ናት። የኔ ሞዴሏ ደግሞ ሞዴል ትያታለሽ። አሀ ታዲያ ወደል በላት እንዴንን የመሰለ ወገብ ይህንን የመሰለ እንዴት እንደምታምር ወደል በላት። ከየት አባሽ ታዲያ እኔ ልጄን thank you ማማዬ፣ እኔ ልጄን ያላመሰገንኩኝ አንቺ ልታመሰግ አንቺማ እያምጠለጠልሻት አይደል? እኔ ከልጅነቷ ጀምረሽ ሚዲያሽን እየሰራሽብን አንዴ በእናቷ አንዴ በልጇ እያረግሽ። አይ እሱን ልበልልሽ፣ ጸባይ ቢኖረው ቢያከብር ተው ቢል እናቴ አጠገብ የሆኑ እናቴ ይቅርታ አንቺ እኮ ለእኔ እናቴ ነሽ ቢለኝ አብሮ እዛ ቁጭ ብሎ እንዲህ እያለ እየፈተረከ ተይ አይልም። እንግዲህ ትልቅ ሰው ከሆነ ብዙ ያየ ከሆነ እሷስ ፎንቃ አሳብዷት ነው ተይ ስንላት መስዋዕት እኮ ነው። ቤተሰቧን እኮ በሱ እኮ ነው ዞር በይ እኮ ያለችው፣ ዞር በል ያለችው።
እኔ ብቻ አይደለም አባቷን ጭምር ከእሷ አትበልጡብኝም ያለችው። ግን እሷን ለማማት ግን በፈረደበት በበሰበሰ ፖለቲካ ስለጠመድሽን ብቻ እሷን ለመሳደብ አፍሽን ትዘረጊያለሽ። ያ እንዳንቹ እናትሽ 9 ወር አርግዛሽ እንደወለደች ወልዳለች። ወጥ እንኳን አልሰራለች እንኳን ቢልሽ ወይ ቁርስ አላቀርባለች ስልሽ ሌሊት ምናልባት ዳይፐር ስትለውጥ አድራ ነው፣ ደክሟት ነው፣ እንቅልፍ አጥታ ነው አላልሻትም። የልጅ እናት እኮ ናት። ውስጡን እንደኔ የሆነሽ ቁጭ ብለሽ የተጻፈውን ከ2020 ጀምሮ message ምን እንደተላላከች ምን እንዳለች ይሄን ትዳር ለማቆም እንዴት እንዴት ማንም አያደርገው፣ ማንም ምን አይነት መልስ ሲሰጣት እንደነበር፣ ምን ሲደረግ እንደነበር ይህን ተለማምጣ ይህንን ነገር ማንም ሴት አታደርግም። በዚህ አይምሮ፣ በዚህ አቅም፣ በዚህ እድሜ ያ ክፉ ክፉ በክፉ በክፉ ያላችሁ በሙሉ በልጆቻችሁ አይድረስ። ምክንያቱም ልጆቻችሁ የኔ ልጆች ናቸው። ልጆችን መራገም ሴት ልጅን አልፈልግም። ምክንያቱም ነገ አዝናለሁ። በአንቺ ይድረስ። በተናገርሽው አፍሽ ላይ ምላስሽ ላይ ይቆላለፍ። ምላስሽ ተቆላልፎ ወይኔ በይ። እኔ እንደሆነ ታውቂያለሽ፣ የረገምኩት ምላሴ ጥቁር ነው። እንኳን የረገምኩት ሁልሽንም አይሻለሁ። ሁልሽንም ቀስ ብዬ ሳምሪ ብለሽ ባወራሽ በሙሉ ቀስ ብዬ አይሻለሁ። ስራ ያለኝ እንዳይመስልሽ። ልጆቹን የሆነ ቦታ አድርግና ቀስ ብዬ አይሻለሁ። አቤት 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 record፣ አቤት ሌሎቻችሁማ አስተላልፍልሻለሁ። ያ ምላስሽ ይቆላለፍ። ያ የሰራሽው አይባርክልሽ፣ ልጅሽ ትግዳሽ። አብደሽ ተቆላልፈሽ ተኚ፣ ህልም ያቃዥሽ። ከዛ በኋላ እኔን አስታውሽ። ፈራጆች ለስሙ ተሰንጥቃችሁ አመጣችሁ ወልዳችኋል፣ ወይንም ደግሞ አርጠሻል። ያረጥሽ ነሽ በብዛትማ እንዲህ የምታረጊው ያ ወይ ዝም ብለሽ በቃ ፍቅር የማታውቂ። የኔ ልጅ እኮ ለምን አልተፈቀርኩም ብላ እንኳን ብትል እኮ ፍቅርን ስለምታውቀው ነው። የሚያፈቅሩ የሚመስሉ ፍቅርን የማያውቁ በፍቅር ያልተወለዱ የረሀብተኛ ልጆች የተሰበሰቡበት ውስጥ እያደግን ስለ ፍቅር ማውራት አንችልም። አጭር ጊዜም ቢሆን ሰው ተፈቅሮ ጥሩ አሻራ አድርጎ ይመለሳል። የፈለገ ትልቅ ጸብ እንኳን ቢኖር አይ ብዙ ነገር እኮ እንዲህ ነበር ብላችሁ ታወራላችሁ። እንዲህም አልነበር፣ እንዲህም አልነበር። ደግሞ አንዳንዱ እንዲህ ይላል፣ እንዴ እዛ ቪዲዮ ላይ ሲሰሩት የነበረው በሙሉ ውሸት ነበር እንዲህ ይላል። እንዲህ አንዳንዱ እንደው ተንገላጆብኝ ተንገላጆብኝ አባቴ እንደው ጌታ ሆይ ይህ መንግስትማ ትልቅ ስራ ነው ያለበት። ታዲያ እንዴት አይገለን? አይደለም ዱረን ለምን የፈለገውን አይጥልብንም? ምንም ከምንም ለካ ታዝቡን እኮ ነው፣ ቀፎ እንደሆነን አውቆ እኮ ነው። ያ ይሄ edit የሚደረግ ቪዲዮ ነው። ሰው ስራ ብሎ ሲሰራ ይሄ ስራ ነው፣ ገንዘብ ማግኛ ነው። በህይወታቸው ላይ የሰሩት ስራ ነው። ውስጥ ግን 24 hours እነሱ ናቸው ቁጭ ብለው የሚውሉት፣ እነሱ ናቸው የሚተዋወቁት። እግርና እግር ራሱ ብዙ መንገድ እንደዚህ ስትራመዱ walk ስትበሉ ይጋጫል። እንኳን የሰው ልጅ አለ ግን ስትጋጭ የሆነ የምትችለው ነገር አለ፣ ህይወት አለ። እንደ ቀልድ የሰራኸው ልጅ አለ። ተው ቤቱን አልገዛህም፣ ምኑንም አልገዛህም። Okay ምናምን ግን ሳይፈልጉ ወደዚህ ያመጣሃቸው ልጆች አሉ። ለእነሱ ስትል አንገትን ትደፋለህ። ሴትም ብትሆን ወንድም ብትሆን ለእነሱ ስትል በቃ ብዙ ነገር ማሰብም የለብህም። At least እነዚህን አበቦች ሰጥታኛለች፣ ልጆች ሰጥታኛለች፣ ማድረግ አሳይታኛለች፣ ከነበርኩበት ይሄንን አድርጋልኛለች። እሷ ለእሷም ይሄንን ነገር አድርጌያለሁ። ሁሌ መደረግም የለበት፣ ያንን ማሰብ አለባቸው። ለእኔ ብላ እናት አባቷን መስዋዕት አድርጋ እኮ እኛ እኮ ብታገኘን እኮ ትገለኝ፣ እኔም ብታገኘን በጥይት ትለጥፈኝ ነበር። ፊት ለፊት አልተገናኘንም እንጂ ለሱ ብላ ማለት ነው። ይሄ እኮ ትልቅ ይሄ እኮ የፍቅር እኮ ጥግ እኮ ነው። ፍቅር እስከ መቃብር መጻፍ አለበት። ስለዚች ልጅ ታሪክ መጻፍ። እኛ ከኢትዮጵያ ወጥታ እኮ ሁለቴ ነው ቤተሰብ ጋር ሄደችው እኔ ጋር እያለች። ከዛ በኋላ እኮ አያቷን እንኳን እኮ አላየችም እኮ፣ ያሳደገቻትን ያሳደጓትን አላየችም። ዞር በል እኮ ነው ያለችው። ይሄ እኮ ፍቅር አይደለም፣ እብደት ነው እብደት። እመቤቴ ማርያም ግን ሰራች፣ እውነቱን አወጣች። ዱብ ዱብ ምኑን የወደደችው? አይጣል ነው አይጣል ነው። ጭራሮ ይወደዳል። ያ ሰው ሲቸግረው ካጠገቡ የሆነ ነገር ሆነሽ ከፍቶሽ የሆነ ነገር ሆነሽ ወንዶቹ በስስ ጎንሽ ነው የሚገቡት። ገባሽ? ተከፍታለች በዛ ሰዓት እኔን አታለች። እኔን እኮ አስጠንቅቃኛለች እኮ፣ አንቺ ሴትዮ ብቻዬን ነኝ። ምን አለችኝ? ከዚህ ቤት ከመውጣቷ በፊት እኔ እኮ በጣም እኮ እኔ የማውቀው እንዴት እንደምክሳት፣ ፈተና ተፈትና እኔ በፊት ቁጭ ብዬ ፈተና እኔ ነኝ የማይላት፣ የመጨረሻ ልጅ የቆረጥኩትኝ አለች። ፈተና ተፈተኝ ማሜ ፈተናውን እዩ ምናምን ብለህ ስትሰጠኝ አላየሁትም እኮ ጥሩ ነው ምናምን ብያታለሁ። እሷ ለካ እንትን ብላለች፣ ጥሩ ውጤት አላመጣችም። የዛኔ ከኔ ጋር እንዳልሆንሽ አለችኝ። በጣም ጭንቅላቷ እንትን ነው። ከኔ ጋር እንዳልሆንሽና ለእኔ ዴንታ እንደሌለሽና ለዚህ ለበሰበሰ ፖለቲካ እንደሆንሽ ያወቅኩትኝ የዛኔ ነው የቆረጠልኝ አለች። አሁን ያንን ቀን እኔ አላስታውሰው፣ ምክንያቱም እንባ ነው፣ ለቅሶ ነው። የምታስቡት ለራሳችሁ ልጅ ሳይሆን እዛ ስላሉት ስለሚገደሉት ነው፣ ስለሚታሰሩት ነው። እኔም ብሎ አዳኝ የብብቷን ጥላ የምኑን ታነሳለች አለ ሰውየው። እና አሁንም የደረሰባት በሌላ በኩልም እንደዚህ ነው። የብብቷን ጥላ ምንድን ነው የሚባለው? ምንድን ነው የሚባለው? የብብቷን ጥላ የምኗን ታነሳለች። ያ ማለት እኔ ነኝ እኔ። እና ደህና ደሯ ደህና ደሩ። ያንን በሙሉ ደግሞ እንትን ብዬ እኔ ራሴ ማበዴ ማበዴ እኔ ራሴ ትዕቢተኝነቴ እንጂ። ስለዚህ ጥፋቱ የኔ ነው። ዝም ብለሽ አታሽቀብጪ። እሷ ላይ ሄደሽ እሷ እንዴ ናት እሷ እናቷ እንኳን አዋረደች። ያንቺን እናት ሄዳ ነካች አልነካችም። ምን ብላ ነው ደግሞ ያዋረደች? አላሳደግሽኝም ማለት ማዋረድ ነው እንዴ? እዛ የደግሽበት ሰፈር ሽውቅሽ ማለት እኔ አላቅሽም ነው ያለችኝ። አዎ እኔ አላቅሽም። ትክክል ግን ሰደበችኝ አልሰደበችኝ? አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ ብላ ሰደበችኝ አልሰደበችኝ? አልሰደበችኝ። ፖለቲካሽን ልትወጪ ነው በእኔ ላይ የምትፈልጊው። የፈረደበት ፖለቲካሽን አንቺ ተዘፍዘፊበት። አምራን I'm going አንቺ ተዘፍዘፊበት። የበሰበሰ ፖለቲካሽ መቼስ ከፍ አትሉ። እኔን በፊት ለፊት መበቀል ስታጪ በዚህ ልታጪ ስትይ no way no ነግራሻለች እኮ አላስገባሽም፣ አትገቢም። ደግሞ እንዴት ያልሽ ለአንድ ወር ነው እንጂ ከአንድ ወር በኋላ አውጥታ ትጥላታለች። እንዴ ወዴት ነው አውጥቼ የምጥላት? ከስጋዬ ነው ከመንፈሴ ነው? እንደ ማንኛውም ሰው እኮ የራሷ ኑሮ እኮ ነው የምትኖረው። አብረን ተጣብቀን የምንኖር መሰለሽ እንዴ? በምትፈልግበት ሰዓት take ታደርጋለች ልጆቿን፣ በምፈልግበት ሰዓት take አደርጋለሁ። አብረን እንኖር ካለችን ደግሞ G+2 ን እንገዛለሁ። ያ በስሟና በስሜ ያደርጋለሁ። አለቀ። እኔ ከላይ እኖራለሁ፣ እሷ ከስር ትኖራለች። እላይ ሄዱና አያታችሁ ጋር ሄዱ ትላ እሷ ላፍ ትላለች። ከፈለገች አሜሪካን፣ ከፈለገች ካናዳ። ደግሞ የእግዚአብሔር ነገር አይታወቅም። ማሚ ደግሞ ላግባ ካለችኝ ሌላ እሱ ላይ ነው ችግሩ። ደግሞ ተመልሶ ችግር ይፈጠራል። ታሆናላችሁ ማለት ነው። ያ ደግሞ ሌላ ላግባ ካለች አሁን ደግሞ ምን አይነት ነው የሚመጣው ብዬ ደግሞ ዱላ አነሳለሁ። የዛኔ እንተያያለን። ሁለተኛው step ይሄዳል። ምን አባታችሁ ታመጣላችሁ? እኔ ካልፈቀድኩ አታገባም። አሁንም ቢሆን እንዲያፍጥጬ አሁን ደግሞ እንዲያፍጥጬ ነው የማየው፣ እንዲህ ብዬ ነው የማየው። ስለዚህ ምን አባሽ ታመጫሽ? ይሄ እኮ የህይወት የማንኛውም እናትና ልጅ የህይወት አሁንም መርጬ ነው ምድራት። ምን ታመጫለሽ? ምን ታመጫለሽ? ምንም። መርጬ ቆንጆ ከዳርኳት ቆንጆ ጀግና ያ ጭንቅላት ያለው ያ የማይደባደብ ዝንጥ ተከባብሮ የሚኖር ያ hey baby እያለ አበባ የሚያመጣ፣ ይሄ ዝም ብሎ YouTube ሸቅሎ አበባ የሚያመጣ አይደለም፣ የልብ አበባ የሚሰጥ እና የዛኔ ዘራፍ ብል አሁንስ ተነሳባት ልትይ ነው። Best of best life in the world የምመኝላት ደስ የሚላት እኔም ደስ የሚለኝ እኔ አላገባት መቼስ። እኔ እኮ ንግግራቸው በሙሉ በቃ እንዲህ ሰውን እያሳፈራችሁ መኖር ነው የምትፈልጉት። እንዲህ ይሉኛልና እንዲህ ይሉኛል። ነገም ዱላ አነሳለሁ ካልመሰለኝ እንዲህ አይኔ ወሮ በላ ሌባ ያ ይሄ ዘራፊ ምን አባቱ ላይ ደግሞ ምን አለች አንደኛዋ ደግሞ ምንድን ያለችው? እሷ ምን ነበራት እና እሱስ ምን እሷ ምን ነበራት? ያለማወቅ ጭንቅላት ነው ያለኝ እኔ ጭንቅላት ነው ያለኝ። እሷ ምን ነበራት እና እሱን የምትንቀው? እኛ የነበረን ጭንቅላት፣ ወኔ፣ እውነተኛነት፣ ጥሩ ቦታ ለማረፍ ወኔ ነው ያለን እንዴ? ምን አይነት እኔ ከስንት ሰካራም ሴት ጋር ነው እኔ ተነጋግሬ የምጨርሰው። የሰከረች ቆርቆንዳ አሮጊት በሙሉ ጸጉሯን እንዲቆም አርጋ ታወጣና ቤት ውስጥ እንኳን ቁጭ ብላ በስነ ስርዓቱ እኮ አታወራም። ቁጭ ብላ አታወራም ወይ የሆነ ጥግ ስር እኔ እንደው ስለ እነዚህ ልጆች እኮ እንደው ትላለች። አንቺ ዝም ብለሽ ተማሪበት፣ ከቻልሽ ተማሪበት፣ ካልቻልሽ ደግሞ አብልጭበት። በቃ ካልቻልሽ ደግሞ ይሄ ደም እንደጠገበች ቅማል ቁጭ በይና እምቡፍ እያልሽ አጋሽ፣ እምቡፍ እያልሽ